አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድ የተከበራችሁ ውድ ወንድሞቼና እህቶቼ፣ በዛሬው ዕለት በራሴ page ላይ በቀጥታ የወንድማችን መሐመድ አልዓሩሲ ሰሞኑን በአባይ ጉዳይ ላይ በአረብኛ የተለያዩ ስራዎችን የሚሰራበትን አንዳንድ ፕሮግራሞች እያየን ነውና ያለ ነው። ከዚህ በፊት የሰራቸውንም ወደፊትም የሚሰራቸውን እንደዚህ በአማርኛ እየተረጎምኩኝ ላቀርብላችሁ ፈልጌያለሁኝ። እና ዛሬም ኢንሻአላህ ሰሞኑን ካደረገው አንዱ ውይይት መካከል በአባይ ጉዳይ ላይ በቀናት ቢቢሲ ወይም የቢቢሲ ቻናል ላይ ያደረገውን ፕሮግራም አሁን ይዤላችሁ ቀርቤያለሁኝ። በጣም ጥቂት የሆነች ፕሮግራም ናት፣ ግን ለሁሉም ሰው እንዲዳረስ ኢንሻአላህ የወንድሜ መሐመድ አልዓሩሲን የህይወት ታሪክ በተመለከተ ወይም ስለሱ ትንሽ የሚነግረንን ጽሁፍ ከአንድ ወንድሙ ወይም ጓደኛው የፌስቡክ page ላይ ያገኘሁትን እያነበብኩላችሁ እስከዛው ለምናውቃቸው ወንድሞችና እህቶች ማስተላለፉን እንቀጥል። ከዛም ወደ ቀጥታ ወደ ፕሮግራሙ ገባለሁኝ። ሁላችሁም ወደ የምታውቁትና የሚቻላችሁ ሚዲያ ላይ share ማድረጉን ቀጥሉ። እኔም የተወሰኑ ወንድሞች ጋር share ላድርግ ኢንሻአላህ። ከዛ በኋላ በቀጥታ ወደ ትርጉሙ ገባለሁኝ። Okay፣ የመሐመድ አልዓሩሲን የተወሰነ ስለሱ አንድ ወንድማችን የቅርብ ወዳጁ የጻፈውን ላቅርብላችሁ። ጸሐፊው ሱልጣን አባ ጊሳ ይባላል። ወጣት መሐመድ ኢብኑ መሐመድ አልዓሩሲ፣ አባቱም ስሙ መሐመድ አልዓሩሲ ነው፣ የእሱም ስም መሐመድ ነው ይባላል። ነዋሪነቱ እዚሁ ኢትዮጵያ ሲሆን ሙሐመድ በሳዑዲ አረቢያ በመካ ከተማ ተወልዶ እዛው መካ ከተማ ትምህርቱን ተከታትሏል። ሙሐመድ የመንግስት ሰራተኛም አይደለም፣ ዲፕሎማትም አይደለም፣ ባለስልጣንም አይደለም፣ አምባሳደርም አይደለም፣ ስልጣንም አላገኘም። ከመንግስትም ምንም አይነት ስለ ህዳሴው ግድብ የተለየ የሆነ መረጃ አልተሰጠውም። ነገር ግን ከሀገር ወዳድነቱ የተነሳ ግብጾች በህዳሴው ግድብ ዙሪያ በተለያዩ የአረብ ሚዲያዎች ተጠቅመው የሚያዋጧቸውን ወይም የሚያወጧቸውን የተዛባ መረጃ እግር በእግር በመከታተል መልስ በመስጠት ላይ የሚገኝ ፖለቲካ ተንታኝና በአረብኛው ይህንን ሜዳ የያዘ ሰው ነው። ሙሐመድ ከተለያየ የአረብኛ ሚዲያዎች ካነበበውና ከሚሰማው በቅርቡ በህዳሴ ግድብ ዙሪያ በትዊተር ገጹ ቢቢሲ Arabic እንደዚሁም አልጀዚራ Arabic እንዲሁም አሸርቅ ከሚሉት፣ አሸርቅ ማለት ባለፈው እኔ የተረጎምኩለት ነው፣ ከሚባሉት የዓለማችን በተለይም በአረቡ ዓለም ታላላቅ የቴሌቪዥን ጣቢያዎች ላይ በራሱ ተነሳሽነት በመቅረብ የአፍ መፍቻ በሆነው በአረበኛ ቋንቋ እጅግ በሚያስገርም ሁኔታ ሀገራችን በህዳሴ ግድብ ዙሪያ ያላትን አቋም ለአረቡ ዓለም በማስረዳት ላይ ይገኛል። በተለይም በቅርቡ አሸርቅ ከተባለ የግብፅ የተቃዋሚዎች ቴሌቪዥን የቀጥታ ስርጭት ላይ በስካይፒ ቀርቦ የግብፅ ጋዜጠኞችን በማፋጠጥ በሚቀርብለት ጥያቄ መሰረት የሀገራችንን አቋም ተንትኖ በማስረዳት ያሳየው አስገራሚ ብቃት አኩርቶናል። የሰሞኑም መነጋገሪያ ሆኗል። ይህ ወጣት ስልጠናና orientation ቢያገኝ ከዚህ በላይ እንደሚሆን መገመት ይቻላል። በርታ፣ ጀግንነት ይሄ ነው። ሁሉም ዜጋ ለሀገሩ ዲፕሎማት ነው ይላል። ባይከፈለውም ወይም ትልቅ ስልጣን ባይዝም።
እንግዲህ የወንድማችንን ሁኔታ በዚህ መልኩ እንደተገለጸው ነው። በጣም ብዙ ሊጠቅመን የሚችል በፊልዱ ላይ የተለያዩ ሚዲያዎችን በአረብኛ ቋንቋ ቢያናግራቸው በጣም ብዙ ውጤት ሊያመጣ የሚችል መሆኑን ሁላችንም ያው ያየንበት ሁኔታ ነው። ዛሬ በቢቢሲ ቴሌቪዥን ላይ ያለውን የነበረውን አንድ ፕሮግራም ነው ይዤላችሁ የቀረብኩት። እስኪ ወደ ፕሮግራሙ ልውሰዳችሁ።
من العاصمة الأثيوبية أديس أبابا الكاتب والمحلل السياسي محمد العروسي. أهلا بك أستاذ محمد. يعني ما سر أو يعني ما هي النقطة في الخلاف المصري الأثيوبي في القول بأنه تم التوصل إلى اتفاق وأثيوبيا تقول تم التوصل إلى تفاهم؟ هل عدنا إلى نقطة الصفر؟
በመጀመሪያ ወንድም መሐመድ አልዓሩሲ ከአዲስ አበባ የፖለቲካ ተንታኝ የሆንከውና ጸሐፊ የሆንከው እንኳን ደህና መጣህ ካለችው በኋላ ጋዜጠኛዋ ወደ ጥያቄዋ ስትገባ ከዚህ በፊት በኢትዮጵያና ግብፅ መካከል በግድቡ ዙሪያ ላይ የተለያዩ ውይይቶች እየተደረጉ መግባባት ላይ ተደርሷል እየተባልን ነበረ። ከዛም በኋላ በመጨረሻ በአሜሪካ በተደረገው ደግሞ ስምምነት ሙሉ በሙሉ ስምምነት ተፈጸመ የሚል ነበረ። አሁን ግን በዚህም በዚህም መካከል ምንም አይነት ውጤት ላይ ሳንደርስ ወደ ዜሮ እየተመለስን ነው ወይ የሚል ነው ጥያቄው።
يبدو ذلك. تحية لك أولا ولضيوفك الكرام وللمشاهدين. النقاط الخلافية باعتقادي تتضمن ثلاثة أمور.
እርግጥ ነው እንደዛ የሚሆን ይመስላል። ግን ቅድሚያ መጀመሪያ ሰላምታ ልስጥሽና እንዲሁም አብረውሽ ላሉት ጓደኞችሽ ወይም ደግሞ እንግዶችሽ ጭምር ካለ በኋላ በዚህ ዙሪያ በግድቡ ዙሪያ ላይ ያሉት አንዳንድ ጉዳዮች በሶስት ነጥቦች እየከፋፈልን ማየቱ ይበጃል ይላታል።
الأمر الأول هي فترة تعبئة سد النهضة.
የመጀመሪያው የግንቡ ወይም የግድቡን የውሃ አሞላል ስርዓት በተመለከተ የያዘውን part ነው ወይም ሁኔታ ነው።
حيث تطالب القاهرة بألا يقل منسوب المياه في السد العالي عن 162 متر.
ቃሂራዎች ወይም ግብጾች ከመቶ 162 ማለት 162 ሜትር እንዳይበልጥ ታግዳለች ወይም ደግሞ በዛ ደረጃ ብቻ እንዲሆን ግብፅ ትፈልጋለች።
وهذا الأمر لم توافق عليه إثيوبيا.
ይህ ደግሞ ኢትዮጵያን የሚያስማማት አይደለም።
لأنه يحرمها من حقها في توليد الطاقة في المدة المناسبة المحددة.
ምክንያቱም ለሚፈለገው ጊዜና በሚፈለገው ወቅት ልታመርተው የምትፈልገውን የመብራት ኃይልና ሌሎችም ጥቅማ ጥቅሞቿን ያስቀርባታል።
وقد تم تحديد هذه المدة ب7 سنوات.
ከዚህ በፊት የዚህ የውሃው አሞላል ስርዓትን በተመለከተ በ7 ዓመት ውስጥ ብቻ እንዲሆን ተስማምተው ነበር።
من قبل الجانب الإثيوبي، فإذا ما تجاوبت أديس أبابا مع هذا المطلب ستمتد فترة الملء إلى مدة طويلة.
ኢትዮጵያ ከአዲስ አበባ በኩል ማለት ነው የተወሰነው የዚህ የ7 ዓመቱ የአሞላል ስርዓት ለኢትዮጵያ ጥቅም በሚያመጣና በሚመች ሁኔታ የተደረገው ግብጾች ያልተስማሙበት ከሆነ በጣም ረጅም ጊዜ ይወስድና
تصل إلى 20 سنة.
ከዛም ወደ 20 ዓመት ደረጃ ሁሉ ሊያስገባ የሚችልና ራሳችንን አደጋ ውስጥ ሊጥለን የሚችል ይሆናል።
ومعنى هذا المطلب هو عدم الموافقة على توليد طاقة السد.
ይህ ማለት በተዘዋዋሪ የግድቡን ውሃ መሙላት በተመለከተ የማክሸፍና የማበላሸት ስራ ይመስላል ነው።
ولكن بلهجة مختلفة تماما.
ግን በተዘዋዋሪና በማያስታውቅ በሆነ አነጋገር ጉዳዩ እንዳይፈጸም ወይም ውሃውን አትሙሉት በማለት ፋንታ ጊዜውን በማራዘም እንዳይሞላ የሚፈለግ ይመስላል ነው።
أما الأمر الآخر يعود إلى مسألة إدارة السد، حيث
ሁለተኛው ጉዳይ ግን በውሃው የአሞላል ስርዓትን በተመለከተ እንዳለ ስርዓቱን አብረው ማን ያደርጉ እንዴት ያደርጉት የሚለውን በተመለከተ ደግሞ
ترغب القاهرة في أن تعين خبراءها مع السودان في موقع سد النهضة للإشراف على أعماله، وهذا المطلب المضحك والمثير
ግብጾች የሚጠይቁት ያሉት ከሱዳንና ከግብፅ ብቻ የተውጣጣ የሆኑ ባለሙያዎች በጉዳዩ ላይ እነርሱ መሪዎች ሆነው ኃላፊዎች ሆነው የግድቡን ስርዓት ራሳቸው እንዲቆጣጠሩት የሚያደርግ ነው። ይህ ደግሞ አስቂኝ የሆነና የሚያስገርም የሆነ ጥያቄ ነው ወይም ፍላጎት ነው ይላል።
للسخرية في الحقيقة هدفه انتهاك السيادة الإثيوبية.
ይህ በጣም አስቂኝና ቀልድ የሚመስለው የሆነው ጥያቄያቸው ደግሞ በኢትዮጵያ ላይ የተቃጣ የሆነ የኢትዮጵያን የብቃት ወይም ደግሞ የኢትዮጵያን በግድቧ ላይ የራሷንና ራሷን ችላ የመስራት ፍላጎቷንም ሆነ ክብሯንም የሚነካ የሆነ ጥያቄ ነው።
التي هي خط أحمر ولا تقبل أصلا مجرد النقاش فيها فضلا عن قبولها والتسليم بها.
ይሄ ደግሞ ቀይ መስመርና ፈጽሞ ኢትዮጵያም ሆነ ኢትዮጵያኖች ሊስማሙበት የማይችሉት የሆነ አደገኛ የሆነ አካሄድ ነው። ፈጽሞም ተቀባይነት ሊያገኝ አይገባም።
أما الأمر الثالث يتعلق بآلية فض المنازعات
በሶስተኛ ጉዳይ ግን አሁን ያለውን ጭቅጭቅ ወይም ደግሞ ችግሮችን ለመፍታት የተደረጉት ሂደቶችን በተመለከተ
المستحدثة مؤخرا والتي ترغب القاهرة من خلالها التنصل من اتفاقية إعلان المبادئ الموقعة في الخرطوم عام 2015.
በ2015 የተደረገው የሱዳኑን ስምምነት ለመሰረዝ ወይም ደግሞ ከዛ ስምምነት ውስጥ ራስን ለማውጣት ግብጾች የሚያደርጉት የሆነው እዚህም እዚህም የሚያደርጉት መራወጥ እና የመጨረሻው ይሄ በአሜሪካው የተደረገውም ስምምነት ለማለት ነው።
والتي تنص في البند العاشر من بنودها على أن تقوم الدول الثلاثة بتسوية منازعاتهم الناشئة عن تفسير أو تطبيق الاتفاق من خلال
በ10ኛው የስምምነት ጉዳይ ላይ በሶስቱ ሀገራቶች ብቻ ጉዳዮች ተወስነው እንዲስማሙና ጉዳዩን አጥንተው በራሳቸው አንድ ደረጃ ላይ እንዲደርሱ የተደረገውን ስምምነት ለማጥፋት ወይም ደግሞ የተደረገውን የመጨረሻ ስምምነት በ2015 ማለት ነው፣ በ2015 ያን የሚያበላሽ የሆነ አካሄድ ነው እየተሄደ ያለው ነው።
أستاذ محمد، هي النقاط التي خرج عن الاجتماع يعني الذي تناولها بأنه هناك تفاؤل بقرب التوقيع على اتفاق، حتى أنه الرئيس الأمريكي دونالد ترامب اتصل برئيس الوزراء الأثيوبي وأعرب عن تفاؤله بتوقيع اتفاق. ما الذي جرى بعد ذلك؟
መሐመድ፣ አንድ ጥያቄ ልጠይቅህና በመጨረሻ እኮ እዚህ አሁን የመጨረሻው ስምምነት የተባለው ላይ በሁሉም በኩል የተለያዩ ውይይቶች ተካሂደው በተለይም በአሜሪካ በኩል ግልጽ የሆነ መግለጫዎች ወጥቶ ነበረ። ስምምነት ላይ ተደርሷል። እንዲሁም ደግሞ በቀጥታ ለውጭ ጉዳይ ሚኒስትሩ እንዲሁም ለጠቅላይ ሚኒስትሩ ጋር በተደረገ ግንኙነት ኢትዮጵያኖችም ይፈርማሉ፣ የስልክ ሁሉ ልውጦች ተደርጎ ነበረና ኢትዮጵያ ትፈርማለች የሚል ነገር ነበር እና ምን ተፈጥሮ ነው ያ ነገር ያልተፈጸመው ነው?
الحقيقة بما يتعلق بالمفاوضات المشهد لا يبعث على الاطمئنان البتة.
በመሰረቱ የአሜሪካውም የዚህ የመጨረሻው ውይይቶች በአጠቃላይ ጥሩ የሆነ መንፈስ አልነበራቸውም። እናም ጥሩ የሆነና ለሁሉም ጥቅም የሚያስመጣ የሆነ አካሄድ አልነበራቸውም።
ولا يوحي بأن نهاية فصوله مبشرة.
በመጨረሻም የደረሱበት የሆነውም እና ወደ መጨረሻ የወሰኑትም ነገር ብስራትን ይዞ የመጣ መልካም ነገር አልነበረም።
نحن نعلم علم اليقين بأن الدولة الإثيوبية تتعرض لضغوط مختلفة.
እኛ እንደምናውቀው ኢትዮጵያ በአሁኑ ሰዓት ከተለያዩ አንግሎች በዚህ ጉዳይ ላይ የተለያዩ ጫናዎችን እያስተናገደች ነው ያለችው።
لتقدم التنازلات على حساب مصالحها وحقوقها المكفولة لها.
ይህም አብዛኛው የመጫን ሂደቶች የሚካሄድባት እርሷ ወይም ኢትዮጵያ እንደ ሀገር የራሷ መሬት ላይ የራሷ ውሃ ላይ የምትፈልገውንና የፈለገችውን አድርጋ የመጠቀም መብቷንና የማደግ መብቷን የሚገድቡ አካሄዶች ናቸው።
إثيوبيا موقفها واضح وشفاف، لن تقدم أي تنازلات أو توقع على أي اتفاقيات من شأنها التفريط بمقدرات الشعب
ይህም በመጨረሻም በመጀመሪያም በነበረው የኢትዮጵያ አቋም በኢትዮጵያ ባላት የዚህ የውሃ አጠቃቀም ልታገኘው የሚገባውን ጥቅማ ጥቅሞችን በሙሉ የሚነካባት የሆነና በራሷ ላይ ጉዳትን ሊያመጣ የሚችሉ ነገሮችን ፈጽሞ የምትቀበልበት አንጀት የላትም። የምትቀበልበት ምንም አይነት አቋም ላይ አይደለችም። ስለዚህ ምንም የሚደረገው ነገር በሙሉ ይህንን ጫና ሁሉ ተሸክማ ልታልፈው የሚገባ ነው የሚሆነው ነው።
الإثيوبي والأمة الإثيوبية.
شكرا.
مسودة الاتفاق التي وقعت عليها القاهرة بشكل أحادي ولم توقع عليها إثيوبيا من اللازم مراجعتها عبر فريق قانوني وفني، وهذا ما أكدته إثيوبيا.
ኢትዮጵያ የመጨረሻው ስምምነት ላይ አልፈርምም ሳይሆን ያለችው ወይም አለመፈረሟ ልትፈርምም የማትችልበት ዋናው ምክንያት በጉዳዩ ላይ ተገቢ የሆነ ጥናት እንዲሰራበትና በዛም የአፈራረሙ ስርዓት ላይ ይሁን ወይም ደግሞ በሚፈረመው ጉዳይ ላይ በቂ የሆነ ጉዳዩን ከስር መሰረቱ ያጠኑ የሆነና በደንብ ጉዳዩን የሚያውቁ የሆኑ ባለሙያዎች ተጠንቶ የቀረበ ሰነድ አይደለም። እናም ለዚህ ነው መፈረም የማይቻለው የሆነው ነው።
وهذا ما يفسر أيضا تأجيل الإعلان عن الاتفاق من وجهة نظري. الساسة في إثيوبيا، الساسة الإثيوبيون على قدر كبير من الوعي بالسيناريوهات الحاصلة الجارية بشأن سد النهضة. عن نفسي أرى أن المفاوضات في طريقها إلى الفشل كسابقاتها، حتى وإن كانت هناك بعض الإشارات الضبابية التي تفيد بالتوصل إلى الاتفاق المزعوم، ورغم أننا لا نرجو
ምንም እንኳን የተለያየው ሚዲያ በተለይም የግብፁ ሚዲያ ይህንን ነገር ለሚዲያ ፍጆታ በተለያየ መልኩ ቢያቀርቡትም የኢትዮጵያ አቋም ግን በግብፁ እና በኢትዮጵያ በሚደረጉት ስምምነቶች ላይ የኢትዮጵያ ክብር በማይነካ መልኩ እንደዚሁም የጥቅማ ጥቅሞቿን በሙሉ በማይነካ መልኩ በጥራት ጉዳዮች ተሰርተው እንዴት ይቀርባሉና ከዛም እንዴት ሆነን በጥሩ ሁላችንን በሚያስደስት መልኩ ፍርርሙ ይካሄዳል የሚል ነው እያለ ነው ያለው። ግን ያው ጋዜጠኛዋ በጊዜ ምክንያት አቋርጠዋለች። በአጠቃላይ እንግዲህ የዛሬው ሀሳብ ይህን ይመስላል። የአሜሪካኑ ስምምነት በአሜሪካን ላይ የተደረገው አጠቃላይ ሂደትን በተመለከተ በጣም ጥድፊያ የተሞላበት በጣም ብዙ አንዳንድ ያልታዩ ነገሮች የነበረበት ስለነበረ ከዚህ በፊት በተሰራው ቪዲዮ ላይ ሌላ አሸርቅ ከሚባለው ቴሌቪዥን ጋር በተደረገው ውይይት ወንድሜ መሐመድ አልዓሩሲ የፖለቲካ ተንታኙና ጸሐፊው ለነዛም ጋዜጠኞች እንዳሳወቃቸው ጉዳዩን በደንብ ሳይበስል በግድቡ ላይ የሚመለከታቸው የሆኑ ሰዎች የበላይነት ቦታውን ይዘው የሚፈርዱበት ካልሆነ በስተቀረ እንደዚሁም ደግሞ በጥናት ላይ ተመስርቶ ባለሙያዎች ቦታው ላይ ወርደው ባጠኑትና በሰሩት ስምምነት ካልሆነ በስተቀረ አይሆንም ነው። እንዲሁም ከዛሬው ንግግሩ እንደተረዳ ነው የግብጾች ከዚህ በፊት በጣም በፊት ድሮ ከቅኝ ገዢ አገራት እንደ ግብፅ፣ እንደ እንግሊዝና ፈረንሳዮች ጋራ ነበረ ስምምነቱን የምታደርገው የነበረው። አሁንም ልክ የዛን የሚመስል አይነት ወደ አሜሪካን ጉዳዩን ለማምጣት ለምን እንደፈለገች አይታወቅም። ሆኖም ግን አሁንም ኢትዮጵያም ለበጎ ይመስላል፣ እስኪ እስከ መጨረሻው እናስኪዳቸው የሚል ይመስላል። ኢትዮጵያም ጉዳዩን ወደ አሜሪካ መምጣቱን ወዳ ፈቅዳ መጀመሪያ ገብታበት ነበረ። ነገር ግን አካሄዱም ሆነ የጥድፊያው በጣም ወደ ግብፅ ጥቅም ብቻ ያደላና በተለይ የአሞላሉ ሂደት እሱ እንደጠቀሰው ወደ 20 ዓመት ወስዶት ጉዳዩን እኛ በጊዜ ማደግ የሚገባንን በጣም በሌላ ፕሮግራሞቹ እመጣለሁኝ። አንዳንድ ምናልባትም የኢትዮጵያን የመብራት ፍጆታ ሂደቶችን በምናይበት ወቅት ከ90% ሊደርስ የሚችል የሆነ ወይም ያን የሚያልፍ የሆነው ህብረተሰብ መብራት እያገኘ ያለበት ሁኔታ አይደለም ኢትዮጵያ ያለው። ስለዚህ ካለው የተለያዩ ሁኔታዎች የግድቡ በፈጣን ሁኔታ ተሞልቶ ወደ ስራ መገባት ሂደቱ በጣም ወሳኝ ነው። በተወሰነ ደረጃ እየተጀመረ ያለ እንደሆነ ነው የሰማነውና ይህ ይበል የሚያሰኝ ነው። መሄድ ነው ያለባት ኢትዮጵያ በዚህ ጉዳይ ላይ። በመጨረሻም ያው ልክ ወንድሜ መሐመድ አልዓሩሲ እንደሚያረጋግጠው በዚህ ግድብ ምንም አይነት አገር ሱዳንም ሆነ ግብጾች እንዲጎዱ ያለመፈለግ ስሜትን ከመንግስት በኩል እያየን ነውና ያንን አሁንም በጥሩ ሁኔታ በግልጽነት ሊይዙት የሚገባ ጥሩ ሁኔታ ይመስለኛል። ለዛሬ ይህንን ነው ላቀርብላችሁ የወደድኩት። እንግዲህ የዛሬው ይሄን ነው። በሚቀጥለው በሌላ የእርሱም ፕሮግራም ሆነ ሌሎች እስክንገናኝ ደህና ሁኑ። ወንድማችሁ ጀማል በሽር ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።